ግራ የተጋቡ 2 ሚሊዮን አሜሪካውያን በአንድ የአዘቦት የስራ ቀን የስራ ገበታው ላይ ተገኝተዋል። የዕለቱን አታካች የስራ ቀን ለመጀመርና ቀኑ እንዲገፋሎት በጠዋት ፉት ያሉትን ቡናና ፈጣሪውን ተማምነው እንደየሃይማኖቱ አይነት በስመ አብ ወይም ቢስሚላህ ወይም ሌላ ሌላ ነገር ብለው ኮምፒውተሩን አብርተው ኢሜሎትን ሲመለከቱ የጠዋቱ የመጨረሻ ኢሜል መልእክትና ከቡናው ቀጠን ያለ ትዕዛዙ ድቅን ይልቦታል። በዚህ ወር አሳካሁት ብለው የሚያስቡትን አምስት ነገር ይዘርዝሩ፣ ካልሆነ ከስራ ገበታው ይሰናበታሉ ይላል መልእክቱ። እንደገና ትዕዛዙ የመጣው ከስራ ቦታ አለቃው ሳይሆን ከጠቅላይ ሚኒስትሩ ቢሮ በቀጥታ እንደሆነ ሲያውቁ መልሶት ምን ይሆናል? ከዚህ ጋር አያይዘን ለሁለት ጫፍ የተለጠጠ የሚባለው የአሜሪካ የፖለቲካ ስርዓት የቀድሞን ታሪክ በመቃኘት የባሪያ አሳዳሪ የነበሩት ዴሞክራቶችና ከነሱ በተቃራኒ ቆመው የነጻነት ታጋይ የነበሩት ሪፐብሊካኖች አስገራሚ የታሪክ አጋጣሚ አንስተን ለዛሬው ዓለም አቀፍ ፖለቲካዊ ዲፕሎማሲያ ያለውን ፋይዳ እንመለከታለን። አብራችሁን ቆዩ። ከላይ በመጀመሪያ ያነሳነው ለ2 ሚሊዮን ሰራተኞች የተላለፈ ይህን ባታደርጉ ትባረራላችሁ የሚለው ትዕዛዝ የተሰጠው በአሜሪካ ነው። መልእክቱ ግን ከፕሬዝዳንታቸው ቢሮ የተላከ አልነበረም። ከኛ ሀገር የፖለቲካ ሁኔታ ጋር ለማዛመድ የሚከብድ ቢሆንም የጠቅላይ ሚኒስትሩ ቤተ መንግስት ውስጥ የገባ አንድ ባለጸጋ እንዳለ ማሰብ ነው። ምክንያቱም መልእክቱ የተላከው ከፕሬዝደንትነት የሚስተካከል ስልጣን ከያዘው ከቢሊዮነሩና የዶጅ ወይም የመንግስት በጀት ተቆጣጣሪ መስሪያ ቤት የበላይ ተቆጣጣሪ የሆነው ኢሎን መስክ ነው። መልእክቱ የተላከው ደግሞ በአሜሪካ ውስጥ ላሉ ለእያንዳንዱ አሜሪካውያን የመንግስት ሰራተኞች ነው። የኢሎን መስክ ቢሮ ዶጅ የመንግስት ቢሮዎች ውስጥ ያለ አግባብ ተሰግስገው ምንም ጠብ ያለ ጥቅም ሳይሰጡ መንግስትና የግብር ከፋዮችን ዶላር እየቦጠቦጡ የሚኖሩ ያላቸውን ሰዎች ኢላማ ያደረገ ጦርነት ከፍቷል። ሪፐብሊካኑ እነዚህን ዜጎች ወይም የመንግስት ሰራተኞች parasite ኦች ወይም ጥገኛ ተዋሲያን የሚል መጠሪያ ለጥፈውባቸዋል። ምንም ጥቅም ሳይሰጡ በሐቀኝነት ጥሮ ግሮ ከሚኖረው ማህበረሰብ አካል ላይ ተጣብቀው ደሙን እየመጠጡት ነው በማለት ሽንጣቸውን ገትረው ሲናገሩ ከርመዋል። ሪፐብሊካኖቹ ወደ ስልጣን እንደመጡ ማጥቃት የጀመሯቸው የኦባማና የክሊንተን ቤተሰብ የያዘውና እነ ሶሮስን የመሳሰሉ ከበርቴ አጋሮቻቸው የዘረጉትን የድብቅ የስልጣን ዓላማቸው ማስፈጸሚያ ሆነው ሲያገለግሉ ነበሩ ያሏቸውን ድርጅቶች ነበር። Deep state በማለት ይጠሩታል። ለሁሉም ከሚታየው አገር ጀርባ የተፈጠረ ሌላ ሀገር እንደማለት ነው። የሀገርን ዓላማ ለማስፈጸም በህጋዊ መንገድ ከተቋቋመው ቢሮክራሲ ጎን ለጎን ለፖለቲካዊ፣ ርዕዮተ ዓለማዊና የወንጀል እንቅስቃሴዎች ማስፈጸሚያ ነበሩ የተባሉ ተቋማት በኢሎን መስክና ትራምፕ ቡድን አንድ በአንድ ሲበረበሩና ሲጋለጡ ከርመዋል። እነ ዩኤስኤድ፣ የ Education Department፣ ሲአይኤ ሳይቀር በዘመቻው የተነኩ መስሪያ ቤቶች ነበሩ። አሁን ደግሞ ኢሎን መስክ ዶጅ የተባለውን ድርጅት አቋቋምኩበት ወዳለው ዋነኛ ስራው የተመለሰ ይመስላል። ይህም በቀጥታ የተራ ሰርቶ አዳሪ አሜሪካውያን ላይ ያነጣጠረ ሆኗል። ኢሎን መስክ በእጁ ያስገባው ስልጣን እጅግ ከፍተኛ መሆኑ ግልጽ እየሆነ መጥቷል። እያንዳንዱ የመንግስት ድርጅቶች ተቀጣሪም በራሱ ተነሳሽነት ለምርታማነት ያለውን አስተዋጽኦ ግልጽ አድርጎ እንዲያስረዳና ያ ካልሆነ ከስራው እንደሚባረር ተነግሮታል። እንደ መስክ ሀሳብ ምርታማነት ብቸኛው አሜሪካ ወደፊት የምትሄድበት አማራጭ ሆኗል። ይህን የኤሎን መስክ መልእክት እንደ ቀልድ የቆጠሩት ብዙዎች ናቸው። ከዛም አልፎ የቢሊዮነሩን ድርጊት ከልክ ያለፈ ትዕቢት ያሳየ እንደሆነ የተሰማቸውም አሉ። በዚህ ወር ውስጥ ይህን ይህን አሳክቻለሁ ብላችሁ ዘርዝራችሁ መልሳችሁን ላኩ በተባሉት መሰረት ለመልእክቱ ያላቸውን ንቀት ለመግለጽ ቀልድ የቀላቀሉ መልሶችን የላኩ፣ ልቅ የሆኑ ወሲባዊ ምስሎችን የያዙ መልእክቶችና ባስ ሲልም የሰው ካካ ምስሎችን የያዙ መልእክቶችን የላኩ ግለሰቦች ነበሩ በማለት አንዳንድ የመረጃ ምንጮች እማኞችን ዋቢ አድርገው ይፋ አድርገዋል። ለነገሩ ይህ ትዕዛዝ የተላከው ከ2 ሚሊዮን በላይ ለሆኑ አሜሪካውያን ስለሆነ የሰራተኞቹ መልእክቶች ለቢሊዮነሩ በቀጥታ እንደማይደርሰው እሙን ነው። ስለዚህ የሰራተኞቹ ቧልት በከንቱ ሊሆን ይችላል። እና ደግሞ ከቁም ነገር ቆጥረውት ቁም ነገረኛ መልስ የያዙ መልእክቶችን ቢልኩስ የእነዚህን ሁሉ ሰራተኞች መልእክቶች ቁጭ ብሎ ሲያነብ የሚውል ማን ነው በማለት ጥያቄ ያነሱም አሉ። የኤሎን መስክና የትራምፕ ቡድን ፕሮጀክት ዓላማ አላስፈላጊ ወጪዎች ተመድቦላቸው በእንቅስቃሴ ላይ ያሉ የቅንጦት ስራዎችን ማቋረጥም ላይ ያተኮረ እንደሆነ ይናገራሉ። የሪፐብሊካኑ ባለስልጣናትና የእነርሱ ወገን የሆኑ የመረጃ ምንጮች አስቂኝ የሆኑ መረጃዎችን ሰሞኑ በአደባባይ እያወጡ ይገኛሉ። በሚሊዮን ዶላሮች በፌዴራል መንግስት ተበጅቶላቸው ሲሰሩ የነበሩ የህዝቡ የግብር ዶላር ላይ የሚሳለቁ ናቸው ያሏቸውን ፕሮጀክቶች፣ ሳይንሳዊ ምርምሮች ወዘተርፈ ይዘረዝራሉ። ለምሳሌ ዮጋ meditation በፍየሎች ላይ ይሰራል አይሰራም በሚል ለሚደረግ ጥናት የተመደቡ ሚሊዮን ዶላሮች፣ የኮኬን አደንዛዥ እጽ በአንድ የጃፓን የወፍ ዝርያ ላይ የሚያመጣውን የአመንዝራነት ባህሪ ለውጥ ለማወቅ የሚደረግ ጥናት ላይ ወጪ የሚደረግ ሌላ ሚሊዮን ዶላሮች፣ ሌላም ሌላም በቁም ነገር በስራ ላይ ያሉ ነገር ግን አሁን ላይ ትራምፕ ቡድን ቅንጦት ናቸው ያሏቸውን ስራዎች አንድ ባንድ ይጠቅሳሉ። ልክ በእኛ ሀገር ተረት ምን ስትሰሪ ዋልሽ ተብላ ስትጠየቅ መሬት ተቀዶ ስሰፋ ዋልኩ እንዳለችው አይነት ጦጢት ስራ ተደርጎ ተቆጥሯል። ሆኖም የግራ ዘመም ወይም leftist elite ኦች በእነዚህ አስቂኝ እውነቶች ላይ ስቀውና ተሳቀው ካበቁ በኋላ ለትራምፕ ቡድን የመልስ ምታቸውን ይሰጣሉ። ይሄ የመንግስት አብዮት ቀጥሎ በቢሊዮን ዶላር ትርፍ እያግበሰበሱ የህዝቡ ጤና ላይ የሚቆምሩ የመድኃኒት አቅራቢ ድርጅቶችና የመድን ድርጅቶችንም መንካት እንዳለበት ይናገራሉ። ዶናልድ ትራምፕ በኢሎን መስክ ስለተላከው ኢሜል ያላቸውን አስተያየት ተጠይቀው በሰጡት ምላሽ ኢሎን መስክ እየቀለደ እንዳልሆነ ፍንጭ ሰጥተዋል። ሆኖም ሰራተኞች ካልተባበሩት በቀጥታ ከስራ ይባረሩ እንደሆነ እርግጥ ያለ ምላሽ አልሰጡም። ኢሎን መስክ የላከው መልእክት ትክክለኛ እንደሆነ ከገለጹ በኋላ መልስ ያልሰጡ ሰራተኞች በግማሽ እንደተባረሩ ይቆጠራሉ የሚል የሚወላውል አስተያየታቸውን አሰምተዋል። ኢሎን መስክ ደስ ሳይለው ሲቀር በአንድ ጊዜ በርከት ያሉ ሰራተኞችን የማሰናበት ታሪክ ያለው ሰው ነው። አሁን ደግሞ ከራሱ ድርጅቶች ሰራተኞች አልፎ መላው የአሜሪካ የመንግስት ሰራተኛ አዛዥ ሆኖ አርፎታል። እዚህ ማጥ ውስጥ እንዴት እንዴት ተደርጎ እንደገቡ ያልገባቸው አሜሪካውያን በአንድ ንጋት ከእንቅልፋቸው ሲነቁ የመኖር ዕጣ ፈንታቸው የሚወሰነው በኤሎን መስክ ሆኖ አግኝተውታል። ከዓለም አንደኛ ሀብታም የመሆን ስሜቱ እንዴት እንደሆነ ሲጠየቅ ደጋግሞ የዓለም አንደኛ ሀብታም እኔ ሳልሆን ቭላዲሚር ፑቲን ነው፣ ምክንያቱም እኔ ሉዓላዊ ኃይል የለኝም፣ በፈለግኩት ጊዜ የጦር አዝምቼ ሀገር መውረር አልችልም በማለት አንድም ለእውነት የተጠጋና አንድም የልብ መሻቱ ምን ድረስ እንደሆነ ያሳየ ንግግር ሲያደርግ በርካታ ጊዜ ተደምጧል። ዛሬ ላይ ታዲያ መስክ ንጉስም ሳይሆን የቀረ አይመስልም። ልዩነቱ ይህ ንጉስ በሩቅ ቦታ ለሚገኙ ዜጎቹ መልእክቱን በእርግብ እግሮች ላይ አስሮ የሚልክ ሳይሆን በኢሜይል በቀጥታ የሚልክ ንጉስ መሆኑ ነው። ሪፐብሊካኖቹ በአንድ ቤተሰባዊነት መንፈስ እየሰራን ነው እያሉ ቢሆንም የኢሎን መስክ ሙሉ በሙሉ በግለሰባዊ ስሜቱ የሚወስናቸው ውሳኔዎች ለተቀረው የትራምፕ ካቢኔ ዱብዳ እየሆነባቸው ይገኛል። ግማሹ ዜጎች ትዕዛዙን መከተል አለባቸው ሲሉ ሲናገሩ፣ ሌሎቹ ደግሞ የሰውየውን ድርጊት ብዙ ዕቁብ አትስጡት ሲሉ እየተደመጡ ናቸው። ከሀገር ውስጥ ወጣ ሲል ደግሞ ሰሞነኛው የትራምፕና የፑቲን ወዳጅነትን ያረጋገጠ ውሳኔያቸው የዓለም መነጋገሪያ የሆነ ጉዳይ መሆኑ የሚታወስ ነው። ትራምፕ ይባስ ብለው ግራ ተጋብቶ ቁልጭ ቁልጭ እያለ የሚገኘውንና የቀድሞ ኮሜዲያንና ዳንሰኛ የመድረክ አፍቃሪው ዜሌንስኪ አምባገነን መሪ ነው ብለው ፈርጀውታል። የዩክሬንን የማዕድን ሀብት እንደ ዕዳ መክፈያ አድርገው ለመቀበል እየቋመጡ ያሉት ትራምፕ ለሩሲያና የዩክሬን ጦርነት መቀጠል ዋነኛ ተጠያቂ ሲያደርጉ የነበሩት ጆ ባይደንና እንዝላል የሆነ የገንዘብ አወጣጣቸውን ነበር። የንግድ ሰው ዶናልድ ትራምፕ ዛሬ ላይ ሀገሬ ላርከፈከፈቻቸው ቢሊዮን ዶላሮች ዕዳ ክፍያውን እፈልጋለሁ የሚሉት ዶላር ገንዘብ እንደ ቅጠል የሚሸመጠጥ ይመስል ለዩክሬን ሲያድሉ ነበር የሚሏቸው ጆ ባይደን ካወጡት ኢንቨስትመንት የሚገኝ ትርፍ መሆኑ ጠፍቷቸው ይሆን የሚል ጥያቄ ያስነሳል። ጆ ባይደን መጀመሪያ ጦርነቱን ባያፋፍሙት ዶናልድ ትራምፕ ዛሬ ላይ በእጃቸው ለማስገባት የተቃረቡትን የትሪሊየን ዶላሮች ሀብት አያገኙም ነበር። ስለዚህ እዚህ ጋር ቆም ብሎ ማሰብ ያሻል። እሙን አሜሪካ ያላት የሁለት ፓርቲ system ዴሞክራሲን ለማንጸባረቅ የተፈጠረ ስርዓት ወይስ ሲያሻት ነጭ ሌላ ጊዜ ደግሞ ጥቁር እየሆነ ዓለምን ግራ ለማጋባትና ለመቆጣጠር የተፈጠረ ብልጣብልጥ ፎርሙላ ይሆን የሚል ምክንያታዊ ጥያቄ ይነሳል። ይህ ፎርሙላ አገሪቱ ግልጽ የሆነ ዓላማዋን ራዕይ ከማስቀመጥ ይልቅ ዛሬ ለአንዱ ቡድን ነገ ደግሞ ለሌላው እየተጫወተች እንድትቀጥል የሚፈቅድላት ነው። ከወራት በፊት የፑቲን ጠላት የነበረችው አሜሪካ ዛሬ የፑቲን ወዳጅ እንድትሆን አስችሏታልም። አሜሪካ በዚህ ረገድ እንደ ስኪዞፍሬኒያ ወይም ሁለት ገጸ ባህሪያትን በውስጡ የያዘ የአእምሮ ጤና ችግር ያለበት ግለሰብ አይነት ባህሪ ያላት ሀገር ነች ማለት ይቻላል። እና ታዲያ ይህን ሁለት መልክነት ቢሆንስ ዴሞክራሲ ብላ እየጠራች ያለችው? ዴሞክራቶች እኩልነት፣ ዓለም አቀፋዊነት፣ የተፈጥሮ ጥበቃና የጾታ ነጻነት ጾታን እስከ መቀየር ምናምን በሚሉ መልኮች ይመጡብንና በሌላ 4 ወይም 8 ዓመታት ውስጥ ደግሞ የቤተሰብ እሴት፣ የከባቢ አየር ችግር የፈጠራ ወሬ ነው የሚልና ከውጭ ጣልቃ ገብነት መታቀብ ምናምን የሚሉ መልኮች ይዛ ብቅ ትልብናለች። አንድ ወገን በሰራቸው ጥፋቶች የዓለም ማህበረሰብ ትዝብት ውስጥ ሲወድቅ ሌላኛው ወገን ይመጣና ጥፋቱን ላርቅ ነው፣ እኔና እነሱ ፍጹም ለየቅል የሆንን በአንድ ሀገር ብንኖርም ልክ እንደ ሁለት ሀገር መታየት ያለብን አካላት ነን ይሉናል። ብዙ የፖለቲካ ሳይንቲስቶች የአሜሪካ ዜጎች በተለያዩ የማህበራዊና ፖለቲካዊ ጉዳዮች ላይ የተለያየ ፖለቲካዊ ርዕዮት እንደሚያራምዱና መከፋፈሉ በልባቸው ውስጥ እንደሚጀምር ይናገራሉ እና አንድ ወጥ የሆነ አመለካከት ሁሉም ጉዳይ ላይ እንደማይዙ ይገልጻሉ። ስለዚህ ለሁለት ጎራ የተከፈለና የተለጠጠው ስርዓት አንዱን ግለሰብ ለሁለት ከፍሎ ራሱን ከራሱ እያማታው ለስርዓቱ ዘላለማዊ ገባር ሆኖ እንዲቆይ የሚያደርገው ነው ብሎ ማመን ይቻላል። በዚህ የስርዓቱን የሀገር ውስጥ ሴራን በተመለከተ illusion of choice የሚሉትን በመፍጠር ዜጎች አማራጭ እንዳላቸው እንዲያምኑ በማድረግ እድሜውን የሚያስቀጥል እንደሆነ የሚተቹ አማራጭ ምልከታዎች አሉ። ይህ የአሜሪካ የሁለት ፓርቲ ስርዓት በዓለም አቀፍ መድረክ ላይ ያለውን ተጽዕኖ ስንመለከትም እርስ በእርሱ የሚጻረር ወይም ጥቅም ተኮር ዲፕሎማሲያዊ መልክን ይይዛል።
ድሮ ገና ዴሞክራቶችና ሪፐብሊካኖች ወደ መድረኩ ሲመጡ ዴሞክራቶች የደቡብ የአሜሪካ ክፍል ባሪያ አሳዳሪዎች የነበሩና ሪፐብሊካኖች ደግሞ ለነጻነት ታጋይ የነበሩ ኃይሎች ነበሩ። በታሪክ ግልብጥብጦሽ ዛሬ ላይ ዴሞክራቶች የለውጥና ነጻነት አራጋቢ፣ ሪፐብሊካኖች ደግሞ ወግ አጥባቂ፣ ባህላዊነትን የሚያራምዱ ወደ መሆን ሊቀየሩ ችለዋል። ያኔ ባሮች ነጻነት ይሰጣቸው ሲባሉ ጆሮአቸውን ያሳክካቸው የነበሩ ፖለቲከኞች ትውልድ ዛሬ ላይ ለጥቁርና ሂስፓኒክ ለሌላም ለሌላም አናሳ ቡድኖች የመብት ታጋይ ሆነው ከነጭ ብሔርተኛ ጽንፈኞች፣ ባለጸጎችና ወግ አጥባቂ ክርስቲያኖች በተቃራኒ ቆመዋል። እንደዚህ ቦታ እየተቀያየሩ ሀገራቸውንና ዓለምን ሲዘውሩ የሰነበቱት እነዚህ ሁለት ፓርቲዎች ታዲያ የአንድ ሳንቲም ሁለት ገጽታዎች መሆናቸው እሙን ነው። ዴሞክራቶች የነዙትን ሴራ ሪፐብሊካኖች መጥተው ሂሳብ ያወራርዱበታል። ገመናቸውን አለመሸፋፈናቸውና እርስ በርስ መነቋቆራቸው በዓለም እያንዳንዱ ጥግ ላይ በላይነትን ለማረጋገጥ ሳይተኛ ለሚሰራው የወታደራዊና የደህንነት ኃይላቸው ጊዜ ግን በአንድነት ከመቆም የሚያግዳቸው አይደለም። ዛሬ ላይ አሜሪካ ሌሎች ሀገራት ላይ የምታደርገውን ተጽዕኖና ጣልቃ ገብነት እንደምትቀንስ ቃል የገባች ቢሆንም በዴሞክራቶቹ ዘመን የወጡ ወጪዎችን ግን ሂሳብ ከማወራረድ አልታቀቡም። በዩክሬን እያየን ያለነውም ይህን ነው። አሌክሳንደር ሃሚልተን እና ጆርጅ ዋሽንግተን የመሳሰሉ የአሜሪካ ፖለቲካ ታሪክ ቀደምት ስሞች አሜሪካን በመከፋፈል ያጠፋታል በማለት ያሰጋቸው የነበረው የሁለት ፓርቲ ስርዓት እነሱ ባልገባቸው የፖለቲካ ብልጠት ዛሬ ላይ አሜሪካ በስኬት ዓለምን የምትመራበት ዘዴ ሆኖላታል። ዴሞክራሲ ማለት እኮ ታዲያ እየተሰዳደብንና እየተነቋቆርንም በዓለም መድረክ ላይም እንደ ቃል አባይና ባለ ሁለት መልክነት እየታየንም ቢሆን እንደ ሌሎች ሀገራት ያለ አብዮትና ደም መፋሰስ ስልጣን ሽግግር ማድረግ ማለት ነው የሚሉ አይጠፉም። እንግዲያውስ ዴሞክራሲ ማለት ውድ የሆነች እንቁ ወይም የዶላር መልክ ያላት በዓለም መድረክ ጫፍ ላይ ለምትገኝ ሀገር ብቻ የምትገባ ነገር ነች የሚል ይሆናል መልሳችን። ምክንያቱም እልም ያለ ወረተኛነታችንን የሚያደንቅልንና የሚሸነግለን ተከታይ ከሌለን ዴሞክራሲ ነች ብለን አደባባይ ይዘን የወጣናትን እንቁ ፋንድያ ነው የሚመልሱብን ሁሉም ይሆናሉና ነው።